ከመጀመራችን በፊት መዝሙር፣ በዚህ መዝሙር አንዴ እናምልክ።
አሜን። ክብር ለእግዚአብሔር ይሁን። እግዚአብሔርን የረዳንን አምላካችንን፣ ትላንት ያሻገረንን፣ ለዛሬ ደግሞ ያበቃንን፣ ከሚታየው ከማይታየው ጠብቆ ለዚህ ደግሞ ለደስታ ቀን፣ ሁሌም Christmas ኣችን ሁሌም ደስታችን ነው ለእኛ ለክርስቲያኖች። ግን ደግሞ እንደ ሀገሩ ባህል ይችን ቀን ደግሞ ይኸው ስራ የለ ምን የለ እረፍት ላይ ነን። እግዚአብሔርን ልናመሰግንበት ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግነዋለን። እስቲ በዚህ መዝሙር እናምልክና ደግሞ እግዚአብሔር በውስጣችን ባፈሰሰው ደግሞ እንጨዋወታለን። በጌታ በኢየሱስ ክርስቶስ ስም የተባረከ ምሽት እንደሚኖረን ተስፋ እናደርጋለን። Okay፣ አሜን፣ ሃሌሉያ። ከልባችሁ አዳምጡት ይህንን መዝሙር።
ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣
ይኸውላችሁ።
ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ ጠላት አይኑ ያየ፣ ዲያብሎስ አይኑ
እግዚአብሔር በጽድቅ የሚኖሩትን ይወዳል።
ጠላት አይኑ ዲያብሎስ አይኑ ያየ።
በጽድቅ ለሚኖሩለት ደግሞ ይፈርድላቸዋል። የዘገየ ቢመስል እሱ አይዘገይም። አምላካችን ታማኝ ነው። በጊዜውና በሰዓቱ ይመጣል በሕይወታችን። ሃሌሉያ። እኛ ሕያው ምስክሮች ነን። ትላንት እንዴት እንዳሳለፈን እግዚአብሔርን እናውቀዋለን። ዛሬም እየረዳን ይኸው ተሸክሞናለን። ኢየሱስ ጌታ ነው። በሉት። ለጥቂት ጊዜ ነው፣ አቅጣጫው ሲኦል ነው። ሃሌሉያ። እውነት እኮ ነው። አንዳች ነገር የለም ለአንተ የሚሳን። ሃሌሉያ። ኧረ ኢየሱስ ጌታ ነው።
ጠላት ምንም ቢፎክር ለጥቂት ጊዜ ነው።
ለጥቂት ጊዜ ነው ወገኔ።
ጠላት አይኑ ያየ፣ ማንኛውንም status ላይ ይሁን ጠላት፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣ ጠላት አይኑ ያየ፣ ዲያብሎስ አይኑ ያየ፣
ሃሌሉያ።
ጠላት አይኑ ያየ፣ ዲያብሎስ አይኑ
ሁሌ እይታችን ከጌታችን ከኢየሱስ ክርስቶስ ላይ አይነሳ።
አሜን።
እውነቱን ነው የምላችሁ።
እግዚአብሔር ሆይ፣ እውነት አንተ ሰጠኸኝ ከሆነ ከሰጠኸኝ ከፍታ እግዚአብሔር እንዳታወርደኝ፣ እግዚአብሔር ቀልዬ እንዳልገኝ በናዝሬቱ ጌታ በኢየሱስ ክርስቶስ ስም።
ሃሌሉያ። አሜን፣ አሜን።
ምግብ ሰጠኸኝ፣ ትምህርት ሰጠኸኝ፣ ጥለኸኝ እንዳትሄድ፣ እንዲሁ ባዶ እንዳልጮህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም።
አሜን። ሃሌሉያ።
አባት ሆይ፣ አዜብ ማናት? አዜብ ነው።
ቤተልሔም ተዘራ።
ቤተልሔም ተዘራ ብላለች። እንጀራን ሰጥተኸኝ እንዳትሄድብኝ ብላለች። እግዚአብሔር ጥሎ ሲሄድ ያስታውቃል እኮ። በእውነት ነው ምን ያለው። እኔ በጣም ይገርመኛል። እና እግዚአብሔር ሆይ፣ ጌታ መንፈስ ቅዱስ ጥለኸኝ እንዳትሄድ።
አሜን፣ አሜን።
እናውቃለን።
እውነት ነው።
ነገሮች እንዴት እንደሆኑ እንዴት እንደሚዘሩ እናውቃለን። አንተ ባለህበት ዲያብሎስ ሊቆም አይችልም፣ ይበሳጫል።
አሜን።
ይሄን እናውቃለሁ።
አሜን።
ይሄን እናውቃለሁ፣ መሰክራለሁ።
ሃሌሉያ።
አባት ሆይ፣ አስተምረኸኝ ጥለኸኝ እንዳትሄድ፣ ምግብ ሰጠኸኝ ጥለኸኝ እንዳትሄድ የምለው ይህን ብቻ ነው።
አሜን፣ አሜን። አሜን።
ቦታ ሰጠኸኝ ጥለኸኝ እንዳትሄድ፣ በሰዎች ታጅቤ ጥለኸኝ እንዳትሄድ፣ አንተ ብቻህን በቂ ነህ።
አሜን። አሜን።
በናዝሬቱ ጌታ በኢየሱስ ክርስቶስ ስም።
አሜን፣ አሜን፣ እውነት ነው፣ እውነት።
ምን ያደርግልኛል የሰው አጀብ? ከምንም አያተርፍም። አንተ ግን ብቻህን በቂ ነህ።
አሜን፣ አሜን። ስጦታው ከሰጪው ውጪ ከንቱ ነው፣ ምድራዊ ነው፣ ያልፋል።
ጠላት አይኑ
Someday ያልቃል። ደግሞ ሌላ ስጦታ እንጠይቃለን አይደል? ስለዚህ እንያዝ።
በወሬ የምንቀሳቀስ እንዳልሆን ባሪያህን ጠብቀኝ።
አንተ እያለህ ከአንተ ከሆነው ከላይ ከሰማያት ከአርያም የሆነችውን እሷን እንድሰማ እግዚአብሔር ይፍቀድልኝ። መርጠኸኛል። አሁንም የሰራዊት ጌታ በእኔ በትንሹ በባሪያ ልትናገር ፈልገኛል።
አሜን።
አባቶ እንደ ሌላው ለምንድን ነው የማልመላለሰው? እኔ ዝም ብዬ ለምን አልሄድም አልመጣም? ምን አቃጠለኝ? የሰራዊት ጌታ አንተ ግን አለ፣ በውስጥ ያስቀመጥከው ነገር ስላለ ማንም በር ቢዘጋ አንተ ግን አንተ ነህ የሰራዊት ጌታ፣ በር ትከፍታለህ።
አሜን።
እኔ አውቃለሁ። ስለ አንተ ሳላወራ አላልፍም በዚች ምድር ላይ።
አሜን።
ስለ አንተ ከልጅነት የመረጥከኝ የሰራዊት ጌታ፣ ከዛ ከቆሻሻ ቦታ ላይ ጎትተህ ያወጣኸኝ።
አሜን አሜን። ክብር ለእግዚአብሔር ይሁን።
ስለ አንተ ላላወራ ምንም ችግር የለውም፣ ምንም ችግር የለውም። ሰዎች አባት ሆይ አንተ ብቻ ከኔ ጋር ሁን። ሁሌ ሙሉ ነኝ። ሁሌ የሰራዊት ጌታ ደስተኛ ነኝ። ሁሌ።
አዎ ልክ ነው። በዘመናችን የእግዚአብሔር አብሮነት አይወሰድብን። If God is with us, who can be against us ይላል የእግዚአብሔር ቃል። እግዚአብሔር ከኛ ጋር ከሆነ ማን ይቃወመናል? እግዚአብሔር ከኛ ጋር ከሆነ በሞገስ፣ በኃይል፣ በብርታት እንቀጥላለን። የሰው አጀቤታ ለጊዜው ነው። እግዚአብሔር ብቻ የእርሱ አብሮነትና ጽድቅና መንግስቱን መፈለግ ከህይወታችን አይታጣ በጌታ በኢየሱስ ክርስቶስ አሜን።
አሜን። እውነት ነው።
አሜን። ሃሌሉያ። ክብር ለእግዚአብሔር ይሁን።
እሺ፣ በተሰጠን ልክ መገኘት መቻል አለብን። ወርደን መገኘት መቻል የለብንም። ያፈለገ ነገር ይሁን፣ ያፈለገ ነገር፣ ምንም ነገር ይቅርብን፣ ምንም ነገር ይቅርብን። የሰዎች አጀብ፣ የሰዎች እንትና የሆን ለጊዜው ነው። ከእግዚአብሔር ጋር መሆን ግን ያዋጣል። እግዚአብሔርን ከእሱ ጋር መጣበቅን የመሰለ ነገር የለም። ምን ያደርጋል ዝም ብለን ምንጮህ እሱ ከሌለበት፣ እሱ በሌለበት ነገር ላይ? እግዚአብሔርን የምጠይቀው ይሄን ነው ሁሌ። እግዚአብሔር ይመስገን። ጌታችን የመድኃኒታችን ኢየሱስ ክርስቶስን በዓል ምክንያት በማድረግ ዛሬ እስኪ እንጨዋወት ቤት ቁጭ ብለን ተባባል። ዳቦ ተጋግሯል፣ የሚጠጣ ነገር ገዝተናል። እግዚአብሔር ይመስገን። ሌላ ነገር እንዳይመስላችሁ ደግሞ እንደዛ ተብሎ እንዳይሰበክ። አሁንም sparkling water ነው፣
Non alcohol።
Non alcohol sparkling water ነው።
ለ seasonal ነው፣ ለ Christmas የሚዘጋጅ ነው።
ከሰዎች ሰምተን አሁንም የሞራል ጉዳይ እንዳንሰብክ አደራ። የፈንዲሻ ተቆልተዋል፣ ዶሮ ተሰርቶ ቆንጆ አድርገን በላን። ምን ያስፈልጋል? እንዲሁ ምክንያት ፈልገን ለመቀመጥ ቤት ለመዋል እንጂ ሁሌ እንደበላን ነው፣ ሁሌ እንዳጠጣን ነው። እግዚአብሔር ምንም የጎደለ ነገር የለም። አምላካችን የተመሰገነ ይሁን።
አዎ፣ በዓላችን ክርስቶስ ዛሬ ብቻ ሳይሆን ይሄ በሀገሩ ባህል በአመት አንዴ ያከብሩታል። እነሱ ያው purpose አለው ለቢዝነሱም ለምኑም ብለው ነው Christmas ን ያጋንኑታል። ግን ክርስቶስን ማዕከል ያደረገ ነው ብዬ አላምንም እነሱ የሚያደርጉት። ግን እኛ ደግሞ እረፍት ቀን ስላለን ያው በዛውም እንደው ክርስቶስን የበለጠ እንደው እየበላን እየጠጣን እንበለው ብለን ነው እንጂ በዓላችን ክርስቶስ ሁሌ ደስታው በልባችን እለት እለት ነው። እለት እለት እሱ አድኖናል። ስለዚህ ያንን celebrate አድርገን እሱ እስከሚመጣ እኛ እስከምንሄድ አንጨርሰውም አይደለ እንዴ? በልባችን ውስጥ celebration አለ እና ክብር ለእግዚአብሔር ይሁን።
አሜን። ዛሬ እስቲ ስለ አምላካችን ስለ ኢየሱስ ክርስቶስ ተወለደ በአጠቃላይ እስቲ አንድ ነገር ልጠይቅሽ። ክርስትና ማለት ለአንቺ ምንድን ነው?
ክርስትና ማለት እኔ እንግዲህ ያው እንደምታውቀው ከእስልምና
By the way እግዚአብሔር በውስጥ ያስቀመጠው አንድ ነገር አለ። From the high profile Christians አይደለም፣ from the lowest profile Christians፣ ከትናንሾቹ የሚል አንድ ቻናል ጀምራለሁ። ምናልባት ትንሽ interview እያደረኩ የሚናገሩት አለ፣ እነሱም የሚሉት አለ። ትንሽ ነኝ ብለሽ ታስቢያለሽ?
አዎ።
ከትናንሾቹ ዛሬ ያ ከትናንሾቹ የሚል አንድ ፕሮግራም ጀምራለሁ። እግዚአብሔር ያስቀመጠው ነው በውስጤ። ትናንሾቹ አላቸው የሚናገሩት ብዙ ነገር አላቸው፣ ያልታዩ፣ በየጉራጉሩ ያሉት፣ hi hi ብለው ወደዚህ የማይወጡት፣ ምናምን ምናምን የማይሉት፣ እነሱ ከትናንሾቹን እየፈለኩ እነሱ ጋር ከትናንሾቹ የሚል ቻናል ጌታ ቢፈቅድና ብንኖር እስቲ በውስጥ ያስቀምጧል ጌታ፣ እናደርገዋለን እና አቋረጥኩሽ፣ ይቅርታ፣ ቀጥይ።
No problem፣ ችግር የለውም። እግዚአብሔር ይመስገን። የጠየከኝ ክርስትና ለአንቺ ምንድን ነው ብለህ ነው አይደለ? እግዚአብሔር ይመስገን።
ድምፅሽን ከፍ።
ይሄን እድል የሰጠኝ እግዚአብሔር የተባረከ ይሁን። ትናንሾች ስትል ልቤን ነካኸኝ። I am one of them. Like መድረክ ላይ ውጭ ብትለኝ ማልወጣ፣ ነገር ግን የክርስቶስ ፍቅር ብቻ አልልህም። ብኖር ለክርስቶስ ብሞትም ለክርስቶስ የሚል አይነት ጸጋ ነው ውስጥ ያለው ማለት ነው። To die is gain ይላል አይደለ እግዚአብሔር ቃል? To live is Christ and to die is gain። መሞት ማትረፍ ነው፣ መኖርም ክርስቶስ ነው። ሃሌሉያ። እና እግዚአብሔር የተመሰገነ ይሁን። ይህን እድል የሰጠኝን እግዚአብሔር አመሰግነዋለሁ። ደግሞ ይህንን በልቤ ያስቀመጠው እግዚአብሔር እንደሆነ እኔ አስረግጬ እነግርሃለሁ። ይሄ time እኔ በፍጹም እግዚአብሔር አዋቂ ነው፣ እንዴት እንደሚያመጣው አይታወቅም። ግን someday እግዚአብሔር ከምንም ነገር እንደማልጎል በጊዜውና በሰዓቱ ትንሹን ከፍ የሚያደርግ እግዚአብሔር ይህን አድርጓል ብዬ አምናለሁ እና እግዚአብሔር ይባርክ። ይህንን ራዕይ በውስጥ ያለውን ሀሳብ እግዚአብሔር እንደ ፍቃዱ ከመድረሻው ያደርስልህ ብዬ እላለሁ።
አሜን አሜን። ኧረ ብዙ ብዙ ነበረን እግዚአብሔር በውስጥ ያስቀመጠውን ወንጌልን ፍንትው ለ gain አይደለም፣ ለጥቅም አይደለም። በእውነት ነው የምልህ ያለሁት፣ ልኖርበት አይደለም፣ ግን ነፍስ እንዲድንበት ለዛ ብዙ እግዚአብሔር በውስጥ ያስቀምጠው ነበር። ነገሮች block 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 እየተደረጉ እስካሁን እዚህም ደርሰዋል። ችግር የለውም። እግዚአብሔር አዋቂ ነው ስለ ሁሉም ነገር እና አሁን እዚህ ጋር ደርሰናል። ይሄን ደግሞ በግሌ እቀጥላለሁ። የሚሆነውን የሚያደርገውን እግዚአብሔር ያውቃል፣ ያሳካል። እግዚአብሔር ይባርክሽ ስላልሽው ነገር አመሰግናለሁ። ስለተመኘሽልኝም ጥሩ ነገር።
እዚች ላይ ወደዛ ከመግባቴ በፊት እዚች ላይ ልብ ያለችው አንዳንድ ነገሮች ማለት ተሳክተው ፍጻሜ ላይ ሳይደርሱ ሲቀሩ we don't disappointed መሆን የለብንም። ለምን የእግዚአብሔር ቃል ምን ይለናል? ይስሐቅ ሞክሮ ነበር በብዙ መንገድ፣ አንድ ሶስቴ አራቴ አልሞከረም ብለህ ነው። ግን የእግዚአብሔር ፍቃድ የሆነው ማንም ሊቋቋም አልቻለም። ሮሆቦት ሆነልኝ ያለው፣ ሮሆቦት፣ አሁን ሮሆቦት ሆነልኝ ያለው። ስለዚህ ያ ቢዘጋ፣ ከሳሹ ቢነሳ፣ ተቃዋሚው ቢነሳ፣ ቀናተኛው ቢነሳ፣ በየትኛውም አቅጣጫ ይስሐቅን መጨረሻ ላይ ግን እግዚአብሔር ይሁን ያለው እሱ ሮሆቦት ሆኖ ቀረ። ስለዚህ አንተም ሮሆቦት ጌታ ዘመን ያመጣልሃል ብዬ አስባለሁ። በትክክል ያመጣል እና ኢየሱስ ጌታ ነው። ክርስትና ለእኔ ዳዊቴ፣ ውዱ ባለቤቴ፣ እንግዲህ ከትንሾቹ የሚለውን እግዚአብሔር የሰጠህን በውስጥ በእኔ ጀምረሃል። እግዚአብሔር ይባርክህ። አዎ፣ ክርስትና ለእኔ መኖር ነው። እኔ ክርስትና ካልተኖረ የቀመስኩት ያ ያዳነኝ ያ ከእስልምና which is የእስልምና ሃይማኖት ያው እንግዲህ እኔ ነኝ ማቀው፣ አንተ አልኖርክበትም አታውቀውም። ግን compared to what I have right now እዚህ ጋር ያለሁበትን የክርስትና ህይወት እግዚአብሔር አይኖቼን ከከፈተ በኋላ፣ መጽሐፍ ቅዱስ ማንበብ ከጀመርኩ በኋላ ያለው ህይወቴና እዛኛው ያለውን አሁንም ለቤተሰቦች የምቀናው by the way ለዛ ነው። በጣም ሳስበው የሰማይና የምድር ርቀት ነው። የሰማይና የምድር ርቀት። ያ የእስልምና ህይወት፣ ስለ እስልምና አልጠየክኝም፣ I know፣ ግን በጭባጭሩ ነካ አድርጌ ለማለፍ ነው። ሰውኛ ነው፣ በቃ ሰውኛ ነው። ይሄ ሰማያዊኛ ይሉታል እንጂ በፍጹም አደራረጋቸው ሁሉ ሰውኛ ነው። More material ኡ ላይ ያተኮረ ነው። ልጄ ሀብታም ታግባ ነው ምናምን ነው። በቃ ሰውኛ ነገር ነው የሚታየው። በአጠቃላይ አይገናኝም። የክርስቶስ ህይወት ግን በባዶ ሜዳ የምታምንበት ህይወት ነው። በባዶ ሜዳ ታምንበታለህ እንዴ! Homeless ሆነ ለማኝ ሆነ በቃ ምንም ሳይኖረ ታምነዋለህ እግዚአብሔርን። እንደዚህ አይነት መንፈስ ነው የሰጠን። የክርስትና መንፈስንና የእስልምና መንፈስን ያላገናኘውም በፍጹም። እኔ በቃ እንዴት ብዬ ልንገርህ፣ አይገናኙም ነው ብለው እንዴት ብዬ እንደምገልጸው አላውቅም። ብቻ ኧረ ኢየሱስ የተለየ ነው። ኢየሱስ ድንቅ ነው። በቃ ምንም በቃ ዝቀህ ዝቀህ ማትጨርሰው አይነት ህይወት ነው። እንኳን እንደው በቃን ምን ብለን እንደ ሰለቸን ለመሆን ይቅርና እኔ እንጃ፣ እኔ ሌላ እድሜ double እድሜ ቢቀጠልልኝ ጠግቤው ምጨርስ አይመስለኝም የክርስትናን ህይወት። ምኑን ታየና ምኑን ተጀመረና፣ ገባህ አይደለ?
ብትለው ብትለው ሁሌ fresh የሆነ አምላክ ነው። ቃሉን አንብበኸው ሁሌ አዲስ ነው። ዛሬ የዛሬ 2 ዓመት ያየኸው ቃል የዛሬ እንደገና የሆነ ዓመት መጥቶ እንደ አዲስ ይበራልሃል። ኧረ እግዚአብሔር ማይለመድ አምላክ ነው። ክርስትና ይሄ ነው፣ አይለመድም። ኢየሱስ በፍጹም ለመድ ነው ብለን አራት ነጥብ ሰጥተን በራሳችን የምንጎራደድበት ምንም አይነት እንትን የለው የለም። ፍጥረት ራሱ ይናገራል እኮ። ወጣ ስትል ፍጥረት ይነግርሃል እኮ፣ ትገረማለህ። እኔ በጣም ነው የሚገርመኝ። በተለይ እንደዚህ የባህር ውስጥ ምናምን ሳይ፣ ይሄ የዱር አራዊቶች ምናምን፣ እንደገና ደግሞ ይሄ በተለይ ዳላስ በነበርኩበት ሰዓት ይሄ የሚበሩ በረሮች ምናምን፣ ዳላስ ብዙ ነገር አለ ማለት ነው፣ ሳር ውስጥ ምናምን፣ እና ይህንንም እግዚአብሔር ያውቀዋል አለሁ። አይቼው አላውቀው እኮ ዳዊት ግን ህይወት አለው። እና እግዚአብሔር ተነግሮ ተነግሮ የማያልቅ አምላክ፣ ለሱ ብንኖርለት ምኑን አይተ ነው ምኑን? ሰው ደግሞ ምንድን ነው? ሰው ምንድን ነው ዳዊቴ? ስለዚህ እግዚአብሔር ያከበረው ሰው፣ በተለይ ዳግም የተወለደ ሰው እንዴት መኖር እንዳለበት በኑሮ practically ኖረን እግዚአብሔር ማስደሰት እንዳለብን። ምክንያቱም የእግዚአብሔር ቃል ምን ይላል? ያለ ምንድን ነው?
ያለ እምነት።
ያለ እምነት እግዚአብሔር ደስ ማሰኘት አይቻልም። ትክክል። Yeah, exactly። ስለዚህ እምነት ያስፈልጋል። ይሄ ሁሉ በእምነት ነው የሚሆነው። እምነት ሲኖረን ነው ለእግዚአብሔር መኖር የምንጀምረው። እምነት ደግሞ ከመስማት፣ መስማትም ከእግዚአብሔር ቃል ይላልና የእግዚአብሔርን ቃል ማንበብ is very important። በጣም በጣም ያስፈልገናል። እንደው አንዴ አንብበን አንብበን ቆይ እስቲ ብለን rest የምናደርግበት አይደለም። ሁሌ ምግባችን፣ ቁርሳችን ይኸው ዳቦ ምን ናፍቆን እንደምንበላ ሁሉ ይሄም ረሃቡ ካቆመ ይሄ ችግር አለ ማለት ነው። We have to check፣ ዶክተር ያስፈልገናል። ዶክተር ያስፈልገናል። ረሃቡ ማቆም የለበትም። ይሄ ያ ረሃቡ ካቆመ፣ ይሄ ምግብ፣ ይሄ ፈንዲሻ ረሃቡ ካቆመ፣ ምግቡ ዶሮ ወጥ፣ we have something wrong። ዶክተር ጋር መሄድ አለብን። ምንድነው ረሃብ የለኝም፣ አይርበኝም፣ አልበላም። ይሄም እንደዛው መብላት ካቆምን ይሄን መንፈሳችን እየቀጨጨ እየቀጨጨ ስጋ እንትን እያደረገ እየገዛው ይሄዳል። ከዛ completely ስጋና ደም ይጠቀልለዋል ማለት። ስለዚህ አስፈላጊ ነው የእግዚአብሔርን ቃል ይሄ በዚህ check እያደረግን በመኖር ነው እግዚአብሔርን።
ወደዛ ወደ ክርስትና ላንቺ ምንድን ነው የሚለውን ጠቅላላ አድርገሽ መልሰሽልኛል። በጣም አመሰግናለሁ። ሁለተኛ ጥያቄ ነው። ይህም ባጭሩ መንፈሳዊነት ላንቺ ምንድን ነው? ወይ ለማይነጣጠሉ ነገሮች ናቸው። ክርስትናና መንፈሳዊ ሲባል በዛኛውም ጎራ ያሉ መንፈሳዊ ነው ይላሉ፣ የዚኛውም መንፈሳዊ ነው። መንፈሳዊነት ላንቺ ምንድን ነው? መንፈሳዊ ሲባልስ የትኛው ነው ጥርት ያለው መንገድ? የትኛውን መንፈሳዊነት?
መንፈሳዊነት ማለት እንግዲህ first of all የሚጀምረው ከክርስቶስን አምኖ ከመቀበል ነው። አዎ፣ አዲስ ኪዳን ኢየሱስ የሕይወታችን ጌታ አዳኝ አድርገን ገብቶን በዳግም ውልደት ለኒቆዲሞስ የነገረውን ታስታውሳለህ። በዮሐንስ 3 ላይ ኒቆዲሞስን ዳግም ካልተወለድክ በስተቀር የእግዚአብሔር መንግስት አትወርስም አለው። እንዴ፣ ኒቆዲሞስ የመለሰለት እኔ ትልቅ ሰው ሆኜ ሰው እንዴ ትልቅ ሰው ሆኖ ወደ እናቱ ማህፀን እንዴት ይገባል አለው። ይህም ጥያቄ ሰውኛ ነው። አየህ፣ ይሄ ሰው አይኑ ስላልበራ፣ በጌታ ስላላመነ፣ በመንፈስ መረዳት ስላልጀመረ ብዙ ጊዜ በሰውኛ ይመልሱለታል ኢየሱስ ሲጠይቃቸው እንደዚህ። እና እንዴት ነው የምወለደው አለው። በቃ ዳግም ካልተወለድክ በስተቀር የእግዚአብሔርን መንግስት አትወርስም አለው። ስለዚህ first of all የሰው ልጅ ዳግም መወለድ ይጠበቅበታል መንፈሳዊ ሰው ለመሆን። መንፈሳዊ ሰው ለመሆን ዳግም መወለድ ይጠበቅብናል። ዳግም ያልተወለደ መንፈሳዊነት እኔ አላውቅም። የለም፣ የለም። ይሄ ሃይማኖተኛ ሊሆን ይችላል፣ ዝም ብሎ የሆነ አንብቦ ምናምን ሃይማኖተኛ፣ ግን ያ divine ማንነት፣ የክርስቶስ ማንነት፣ የእግዚአብሔር kingdom character፣ የእግዚአብሔር ባህሪ ስንካፈል ነው መንፈሳዊ ህይወት እየኖርን ነው የምንለው። ገባ? ምንም አና እንትን ማለት አያስፈልግም። Complicated ማድረግ አያስፈልግም። እዚህ ጋር መንፈሳዊ ሰው ማለት የክርስቶስን ባህሪ፣ እነዚህ የመንፈስ ፍሬዎች የሚባሉትን ማለት ነው። እነሱን የመሳሰሉትን፣ ከእነዚህ የመሳሰሉትን ይላል። እነሱን የመሳሰሉትን የሚያግድ የለም ይላል። You can continue። ደስታ ቢሆን፣ ሰላም ቢሆን፣ ፍቅር ቢሆን ምናምን እነዚህ የመሳሰሉትን መቀጠል ትችላላችሁ ይላል። ግን ይሄ ክፋት፣ ምቀኝነት፣ ተንኮል፣ አድመኝነት ምናምን እነሱን ይከለክላል። እነዚህ የስጋ ስራዎች ናቸው ይላቸዋል። ወደዛ የስጋ ስራ ነው ይሄ፣ እግዚአብሔር character አይደለም። ስለዚህ የእግዚአብሔርን character ያ በዳግም ውልደት የምናገኘውን እሱን መኖር ስንጀምር we are spiritual people። ሌላ ምንም አዲስ ነገር የለም። Spiritual people ማለት እንደ እግዚአብሔር በዚህ ምድር ላይ፣ በዚህ በቆሸሸ ምድር ላይ፣ በዚህ በተበላሸ ምድር ላይ፣ በዚህ ማን ያድነን ሁሉም ተስፋ ባጣ ምድር ላይ ራሱን እየወሰደ ከመስታወት ከመስኮት የሚፈጠፍጥ፣ በቃ ምንም ተስፋ የለኝም ብሎ የሚያጠፋ teenagers ነው አይደል? ብዙ ጊዜ የምናየው teenagers ህጻናቶች ናቸው የሚጠፉት። ለምንድን ነው? ተስፋቸው እዚህ ምድር ላይ ነው። አለቀ ብለው እዚህ የሚሉት እዚህ ላይ ነው። እኛ ድሮ ነው የዚህ ምድር ተስፋ የጨረስነው። እኛ ብትጠይቀኝ ማለት ነው፣ እኔ personally ብትጠይቀኝ የዚህ ምድር ተስፋ ያለቀው ቆይቷል፣ ጌታን ሳላገኝ። ጌታ ግን የሰማያዊውን ያ መንፈሳዊውን ተስፋ ሰጥቶ ነው እንድኖር ያስቀጠለኝ እንጂማ የዚህ ምድርማ ተስፋ እኮ ያለቀ እንዴ። እኔ አማኝ ሆኖ በዚህ ምድር ላይ ተስፋ ነበረኝ እኮ ምኖረው ካለ that person, I don't think he's saved yet. I don't think so. እግዚአብሔር ይኸውልህ መኖር ያቃተንን እንድንቀጥል ነው በደም ዋጋ ገዝቶ ሌላ ኑሮ የሰጠን። የምንኖርማ ከሆነ በራሳችን አቅም ክርስቶስ አላስፈለገንም ነበረ፣ አላስፈለገንም ነበረ። ክርስቶስ ያስፈለገን ስላቃተን ነው። አቃተን፣ መቀጠል አቃተን። እኔ በበኩሌ መቀጠል አቃተኝ። የለም፣ impossible፣ የለም፣ በቃ ባዶ አልቆ በቃ ተቆርጧል በምንም በምንም። ነገር ግን ኢየሱስ ጣልቃ ገባ። እኔ እችላለሁ፣ ግን ለእኔ ነው የምትኖሪው። In one condition፣ ለእኔ ነው የምትኖሪው፣ ለባለቤቱ ላዳንኩሽ፣ ኑሪ ብዬ ለሰጠሁሽ። ስለዚህ በደም ተለውሰሽ ሳለሽ አገኘሁሽ ይለለ አጣጥቦ ምናምን ብሎ ይኸው እኔ ሕያው ምስክር ነኝ። ዓለም ይወቅ ከፈለገ፣ ሕያው ምስክር እግዚአብሔር ኑሪ ያለኝ። ይሄንን ለእግዚአብሔር ክብር ለጌታዬ ክብር እናገራለሁ። አቅም የሌለኝ ደካማ፣ የደካማዎች ደካማ፣ ምን ብዬ እንደምናገር አላውቅም። ግን እግዚአብሔር ኑሪ ብሎ አቅም የሰጠኝና መንፈሳዊ ማለት እንደ እግዚአብሔር ሀሳብ፣ እንደ እግዚአብሔር ፍቃድ፣ እንደ እግዚአብሔር ባህሪ መኖር ነው ብዬ እላለሁ።
Thank you። መንፈሳዊነት ትክክል ነው። መንፈሳዊነት ስሙ ራሱ መንፈሳዊነት የሚለው የመጣው ከ Trinity ነው። ያው አብ ወልድ፣ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ፣ መንፈስ ቅዱስ ከሚለው ነው። መንፈስ ቅዱስ ከሶስቱ የእግዚአብሔር ባህሪያቶች አንዱ ከሆነው መንፈስ ሲያገኘን ነው እግዚአብሔርን መሽተት የምንጀምረው፣ እግዚአብሔርን ልናውቅ የምንችለው፣ እግዚአብሔር ጋር መቅረብ የምንችለው። ስለዚህ እንደዛ ነው ብዬ ገምታለሁ። እኔም አንቺም ትክክል ነሽ። ሰው በገባው መጠን ነው የሚራመደው እና
አሜን።
እንደዛ ነው። መንፈሳዊነት እውነት ነው። ሌላው የመጨረሻውና ምናልባት አንድ ጥያቄ ብጠይቅ ደስ የሚለኝ ሌላ ወገኖች በዚህ እንትን ላይ የሚተላለፈው ነገር የማንም ቤተ እምነት ለመውቀስ ምናምን አይደለም። We do respect everyone belief፣ የማንኛውንም ሰው እምነት እናከብራለን። ግን comparison እንፈጥራለን አንዳንድ ጊዜ የቱ ጋ ነው ትክክለኛው የሚለውን ለማየት ከዛኛው ቤት ከዚህኛው ቤት እያልን እናወዳድራለን እና በዛ መሰረት ነው የምጠይቅ ያለሁት። Otherwise there is no other intention። ከድሮ ቤተ እምነትና ከአሁኑ አሁን ካለሽበት ቅድም ተናግረሽዋል። Actually ግን እንደ ትንሽ ባጭሩ።
ከእስልምና ማለት ነው።
Yeah፣ ያደግሽው በእስልምና ቤት ነው አውቃለሁ። ከልጅነት እስከ እውቀት እስካሁንም ቤተሰቦችሽ በእስልምና ቤተሰብ ውስጥ ነው ያለው።
ሙሉ በሙሉ።
አንቺ ብቻ ነሽ ከቤተሰብ የዳንሽው። ይሄን አውቃለሁ። እስኪ ትንሽ ያለውን ልዩነት ብትነግሪኝ ብዙም እንትን ሳትይ።
Okay፣ yeah፣ ቅድም እንዳልኩ ማለት ነው። ምንም ጥያቄ የለውም። ያንን የሚያውቀው ማን ነው? የውስጥ አይኖቹ የበራለት ሰው ያውቃል። የውስጥ አይኖች ሲበራና ክርስቶስ የእግዚአብሔር ቃል ምን ይላል? ማንም አባቴ ካልፈቀደ በስተቀር ወደ እኔ፣ ወደ ልጁ መንግስት ማለት ነው፣ ወደ እኔ መምጣት አይችልም ይላል ክርስቶስ ሲናገር ማለት ነው። በመጽሐፍ ቅዱስ ውስጥ ማንም ይላል የሰማዩ አባቴ ካልፈቀደ በስተቀር ማንም ወደ እኔ ሊመጣ አይችልም ይላል። እና እኔ የገባኝ ይህንን ቃል ሳነብ ቆይቷል። ያው ያነበብኩት ሳነብ ምንድነው የገባኝ እውነት ለካይም ተፈቅዶልኝ ነው አልኩኝ። ለካይም እግዚአብሔር ወደ ልጁ መንግስት እንድገባ ፈቅዶልኝ ነው። ለካ የሚገርም እኮ ነው አልኩኝና wow ለእኔ ፈቀድክልኝ፣ ለእኔ ፈቅደህልኝ እኮ ነው። ምክንያቱም ይሄ መረዳት እንዴት ብዬ እንደማስረዳው አላውቅም። ክርስቶስን ማወቅ ማለት ለሰው ግራ ነው የሚገባው።
በተለይ በዛኛው ያለ የሚያውቁ ሰዎች ልክ በኢየሱስ ላይ እንዳሉት ማለት ነው። ኢየሱስን ትዝ ይላል አይደለ? የሚያውቁት የዮሴፍ ልጅ፣ የማርያም ልጅ፣ እንደገና ወንድሞቹ ደግሞ አሉ አይደለ? በዛ አካባቢ በናዝሬት በሚኖርበት ሰዓት የሚያውቁት እነሱ ሲያዩት ተሰናከሉበት ይላል። ለምን የተሰናከሉ? እሱ የሚናገረው በጣም marvelous የሆነ ነገር ነው የሚናገረው በዛን ሰዓት ማለት ነው። ይሄ የምናውቀው የዮሴፍ ልጅ የማርያም ልጅ እዛ አብረን ያደገን ምናምን አይደለ እንዴ? ምንድን ነው እንደዚህ በቃ ብለው እነሱ በዛኛው በ old ማንነቱ ነው የተያያዙት፣ ተሰናከሉበት ይላል። እና እግዚአብሔር ቃል ምን ይላል? በእኔ የማይሰናከል ብፁዕ ነው ይላል እዛ ላይ ማለት ነው። በመሰናከላቸው ከጌታ ሊያገኙት የነበረውን ጥቅም በናዝሬት ምንም ማድረግ አልቻለም ነው የሚለው እግዚአብሔር ቃል። ምንም ማድረግ አልቻለም፣ ሽባ ሆነ፣ ምንም ማድረግ አልቻለም። ስለዚህ ተሰናከሉበት። ምን ለማለት ፈልጌ ነው? ወደ ሌላ ቦታ ገባሁ መሰለኝ። It's amazing። ልዩነቱ የትየለሌ ነው፣ የትየለሌ ነው። ምን ብዬ እንደምነግርህ አላውቅም። ያ መዳኔ ራሱ ይገርመኛል። በቃ እንዴት ልገልጥልህ ስለማልችል ነው። እንዴት እንደሆነ የመዳን ነገር የሚያውቀው ያው የዳነ ሰው ነው የሚያውቀው። ይህንን እንዴት አድርጌ explain እንደማደርግልህ አላውቅም። ይሄ ወደ ህይወት ሲያስገባ ከዛ ከነበርክበት ሁኔታ ማለት ነው መንፈስ ነው shift የሚያደርገው። በቃ ተቃው ደስተኛ ሆነ ራስን ታገኛለህ። ሀሴት ይሞላሃል፣ የሌለ ሀሴት። እኔ በባዶ ሜዳ ሀሴት ሲሞላኝ ብዙ experience ኦች አሉኝ። በቃ በባዶ ሜዳ በተለይ ባሳለፍኳቸው በነዛ በአሜሪካን ሀገር ምድረ በዳ አለ ባልልም በአሜሪካን ሀገር እግዚአብሔር እስከሚጎበኝ ድረስ ያሉ እንትኖች አሉ። እኔ አሁን ከኢትዮጵያ ይልቅ ኢትዮጵያ በቤተሰቦች ቤት የነበርኩኝ ምንም ነገር ችግር የሌለብኝ በልቼ ጠጥቼ ቴሌቪዥን አይቼ ምን ብዬ ማድር ሰው ነኝ። ምንም ጣጣ የለብኝም ምንም። እዚህ ግን ከመጣሁ በኋላ ነው ያው ቤተሰብ ስለሌለ በራስ መኖር ስላለ በቃ ማንነትህ ኩልል ብሎ የሚወጣው እዚህ ሀገር ነው። ገባህ አይደለ? You have to be yourself። እና ያ እንዳልኩ ያ you have to be yourself, like ማንነቴ እርግጠኛ አልነበርኩኝም። እኔ በቃ ዝም ብዬ ብቻ አንዴ ተፈጥሬ ያለው መኖር አለብኝ የሚለውን እሄዳለሁ እንጂ who I am የሚለው እኔ ማን ነኝ ገባህ? Really what I can be in this world, what's my purpose የሚለው አልተመለሰም ነበር በህይወቴ አልተመለሰም። የለም። እኔ ሰው ተምሮ ወይ ኬሚስትሪ ይሆናል ወይ የሆነ ነገር ኬሚስትሪ አጥንቶ ምናምን ባዮሎጂ አጥንቶ ዩኒቨርሲቲ ለመግባት እኔ በቃ እኔ ደግሞ ጥያቄ ነበረብኝ። የሱ ምንም interest ኡ የለኝም። ማስመሰል ይሆንብኛል አንዳንዴ እንደነሱ ለመሆን ሳስብ ኮፒ ያደረኩ ነው የሚመስለኝ እንጂ እኔ ራሴን የሆንኩ አይመስለኝም በጊዜው። ይህንን በሌላ ቀን ወይም ሙሉ ምስክርነት እንመጣበታለን። ግን እግዚአብሔር የሰጠኝ የህይወት purpose ነው። By the way የህይወት purpose አገኘሁኝ በክርስቶስ በመሆኔ።
ለምን እንደምትኖር ያወቅሽ።
እንዴ ነችን እዛኛው ቤት እያለሁኝ ምንም ነገር ከግራ መጋባት በስተቀር ሁኝ የሚሉሃል ቤተሰቦችህ። እንትና እንደዚህ አይደለች እንዴ? እንትና እንደዚህ አይደለ እንዴ? You can be this, you can be that። ግን ምንም ነገር የለም የለም ውስጤ። I don't know who I am really። በቃ ዋናው ክርስቶስን በቃ wow ውይ አንተ ነህ አምላክ እሰይ ውይ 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 ህይወቴን እርካታ በምድር እዚህ ምን ይላል? በዚህ ምድር 100 እጥፍ በሚመጣው የዘላለም ህይወት። እውነተኛ ዲስፕሊን፣ እውነተኛ ደቀ መዝሙር disciples ደቀ መዝሙር ከሆንክ በዚህ 100 እጥፍ ይላል። ስለ እኔ ስለ ክርስቶስ ብላችሁ የተዋችሁ ሁሉም በቃ ይቅርብኝ ይቅርብኝ ያላችሁ የማይቀር ነው። 100 እጥፍ በዚህ ምድር ብሏል እግዚአብሔር ቃል ሉቃስ ላይ። በመጪው ደግሞ የዘላለም ህይወት የማይቀበል ማንም የለም ይላል። እና የህይወት purpose ሰጠኝ እግዚአብሔር። ለካይም ያ ሁሉ ማይገባኝ የነበረው አይገባኝም ዳዊት ራሴን am I like ማይገባኝ ሰው ነኝ ብዬ እንዳልቆጥር ደግሞ በጣም አስተዋይ ነኝ። ማዘነብለው ይመስለኛል መንፈሳዊ ነገር ላይ ነበር ማዘነብለው። እኔ ተፈጥሮዬ መንፈሳዊ ነገር አዘነብል ነበር። አቲ ሙስሊም ጋር እያለሁ ሙስሊም ጋር በሆነ የበረታው ሙስሊም ሆን ነበረ። ምንም አቅጣጫ ቢጠፋ በጣም የበረታው። Even አንድ ሰሞን ምን አስቤ እንደሆነ ታውቃለህ? ለእግዚአብሔር ክብር እነግርሃለሁ። በእውነት ነው የምልህ በክርስቶስ ከመሆኔ በፊት ማለት ነው እዚህ እንደመጣሁኝ በቃ ይሄ አልቃይዳ የሚባል ነበረ። በእውነት ነው የምልህ አልቃይዳ የሚባል ነበር እኛ በመጣንበት ሰዓት 2002።
2003፣ 2002 ኬንያ ነበርኩኝ። 2003 እዚህ ስገባ ብቻ አልቃይዳ የሚባል ነገር ነበረ እና በቃ ያለኝ አማራጭ አልኩኝ፣ አላማዬ እኔ መኖር፣ ትክክለኛውን መኖር፣ purpose ያለው ህይወት መኖር፣ ካልኖርኩኝ መሞት፣ ለዛ ላመንኩበት መሞት፣ ሁለት ምርጫ እንጂ ይሄ ዓለም መኖር የለም፣ ውስጥ የለም። ውስጥ ያለው እንደዛ ነገር ነው። ከዛ ለምን አልቃይዳ የሚባሉትን ለምንድን ነው የማልቀላቀለው አልኩኝ። ያው ለእግዚአብሔር ነው ክብር ነው የምነግርህ። በቃ አልቃይዳ ይሄ እነዚህ ለአላህ የሚዋጉትን በቃ ከነሱ ጋር ምክንያቱም የለም ውስጤ።
ለዛኛው ቤተ እምነት ካለሽ ፍቅርና እንትን የተነሳ ነው ወይስ Purpose ስለሌለ ነው?
ፍቅር ምንም ምርጫ ስለሌለኝ። ይሄ ዓለም፣ የዚህ ዓለም ኑሮ ምንም አይስበኝም፣ አይስበኝም። ብልጭልጭ ይሆንብኛል፣ ከንቱ ይሆንብኛል፣ ይቀልብኛል። ትልቅ ነገር ነው የምፈልገው። ምን አይነት ትልቅ? መንፈሳዊ ትልቅ። በቃ አላህ የሚለው ያል ምንም ክርስቶስ ስላልበራልኝ አላህ የሚለውን በቃ አሰብኩኝ ማለት ነው። አልቃይዳ ያልኩትን አልረሳውም፣ ልክድም አልችለው፣ እውነት አልረሳውም። በቃ አልቃይዳ የሚባሉትን በውስጤ እኮ ባሰላስለው ከነሱ ከተቀላቀየ እኮ ጂሃድ ነው። በቃ እኔ ማስበው ምን መሰለህ፣ ልክ አልቃይዳን ተቀላቅዬ ብሞት እንኳን ነገር reward አለኝ። በቃ ሞቴ በድል ነው፣ አላህ ይሸልመኛል፣ አላህ ጀግና ይለኛል በቃ ብዬ ነው ያሰብኩት፣ ብዬ ነው ያሰብኩት ዳዊት። የዛኔ ነዋ ለካይም ይሄ ሁሉ መሻት ለካይም ክርስቶስ ወደ ክርስቶስ ከሚያቀርብ ነበረ። አስበው እንግዲህ ለአልቃይዳ ገባለሁ ካልኩኝ ምርጫ አጥቼ ማለት ነው እንጂ በእርግጥ አልቃይዳን ወድጄው ነው አይደለም። በቃ ይሄ ዓለም ሰልችቶኛል፣ Meaningless ሆኖብኛል።
Meaningless ሆኖብሽ።
ምንም የሚያሳርፈኝ ነገር አጣሁ። ስለዚህ at least አልቃይዳ የሚባሉት ይሻላሉ። ጂሃድ ሰርቼ እንኳን ልለፍ፣ at least ከንቱ ሆነብኝ ይሄ ዓለም። ግን ኢየሱስ በተሻለ በተሻለ መጣ። My goodness፣ እኔ አልረሳውም። በቃ በተሻለ ሁኔታ ለካይም suffering ነው አለው። የሙስሊሙ spirit በጣም አስጨንቆኛል። የሙስሊሙ spirit ሊለቅ አልቻለም። ገባ? እዚህ ጋር ደግሞ ኢየሱስ ይታገልልኛል ወደ እሱ ለማምጣት። It was በጣም hard time ነበር that time። ወንድሞቼ ሆነው reject አደረጉኝ። አሁን ወደዚህ ሙሉ ምስክርነት አልገባም። በቃ ሁሉም በቃ ውይ አሜሪካን ድሮስ መጥቶ እንደዚህ ያለ ውይ በቃ ተስፋ የላትም እች፣ አይ በቃ ምን አለ እንደ ሰው ፈጠን ፈጠን ብለሽ መኪና ነድተሽ ስራሽን ብትጀምሪ። አይ እኔ ደግሞ አሜሪካ ለእኔ ቀውስ ሆነ። አሜሪካ ማይመች ቦታ ሆነ። በቃ አልገባኝም፣ አልገባኝም። መጣሁኝ እዚህ ትርጉም ያጣው ግንብ ምናምን ምናምን፣ ግንብ እኔን አያኖረኝ። ምንድነው ትርጉሙ? ህይወት አጣሁኝ፣ ሰላም አጣሁኝ። ሰላም የለም ምንም ነገር በቃ ዝም ብሎ ብቻ በቃ መብከንከን፣ ከሰውነት ተራ መውጣት፣ ከስቼ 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 ባዶ ሆንኩኝ። በቃ ምንም ባዶ። እውነቴን ነው የምልህ። በቃ የዛኔ ተጀመረ። ይሄ ጌታ ለካ ይሄ ሁሉ process እያየ ነበር። አይገርምህም? ይሄን ሁሉ እያየ ነበር። ይሄ ሁሉ ለምንድን ነው የሆነው? ይሄ መጀመሪያ ነግሬሃለሁ። Purpose፣ የህይወት purpose ማጣት። Purpose ኤን እስካገኝ ድረስ ይሄ ሁሉ አሳለፍኩኝ አሳለፍኩ። ከዛ በኋላ ነው እግዚአብሔር
ማይለስ ሙንሮ የጻፈው መጽሐፍ አለ፣ Purpose Driven Your Life የሚለው ነው።
I see.
What is the purpose driven your life?
I see.
ያንተን ህይወት የሚነዳው purpose ምንድን ነው ማወቅ አለበት። Purpose, that's it.
ይችን ጨርስልን። ከዛ በኋላ ግን በቃ ያው በአጋጣሚ ሁኔታ ነግሬሃለሁ። በኬንያ በመጣኋት ልጅ አማካኝነት በጌታ ስለነበረች ከእሷ ጋር ትንሽ ነካክቶኝ ነበር እግዚአብሔር ገባ። የዛ ፉንጉማኖ church እነ ፓስተር ቤተል እና ማማ ሶፊ የሚባሉት እነሱ ፉንጉማኖ church ዝም ብዬ ሰላቴን ለመስገድ ከእሷ ጋር ለመዝናናት እሄድ ነበረ። ያቺ ጅማሬ ነበረች።
እሱ እስኪ ንገሪኝ፣ እሱን በደንብ ንገሪኝ። እሷ በጌታ ነች፣
እሷ በጌታ ናት። አዎ ሰናይት። አዎ። ጌታ ይባርካት።
አንቺ ሙስሊም ነሽ።
By the way። አዎ።
በሙስሊም ቤተ እምነት ውስጥ ነው ያለሽው።
አዎ።
ኬንያ ነው የጀማመረኝ ነው ያልሽው።
ኬንያ ነው።
አብራችሁ ነው የምትኖሩት?
አብረን ነው የምንኖረው።
አብረሳችሁ ስትኖሩ እሷ ወደ church ትሄዳለች።
አዎ፣ አምስቱ ብዙ ቤተሰብ ነው። አምስቱ ኦርቶዶክሶች ናቸው ከአባታቸው ጭምር ስድስት፣ እሷ ብቻ ጴንጤ፣ እኔ ሙስሊም። እና የተግባባ ነው እኔና እሷ ብቻ ነን በመሀል ማለት ነው።
ሁለታችሁ ተግባባችሁ።
አብረን ተግባባን። አብረን ነው አንድ ክፍል አዎ፣ ምንተኛው እንኳን አብረን አልነበርም።
ያላችሁት።
ሌላ ኦርቶዶክስ ቤቲ የምትባል ነበረች። ከእሷ ጋር ነበር ምተኛው፣ ግን እሷ ሌላ ክፍል ነው የምተኛው። ቢሆንም እኔና እሷ መግባባት ጀመርን በሚገርም ሁኔታ። እኔና ሰናይት።
እሷ በጌታ ነች። እሷ church ትሄዳለች።
ትሄዳለች። ፉንጉማኖ church እነ
አንቺ መስጊድ ነው የምትሄጂው?
መስጊድ።
መስጊድ መስገጃዬን ሁሉ ይዤ እሄድ ነበር ነው የምትሄጂው?
አዎ፣ መስገጃዬን ጠቅልዬ፣ እቺ ትንሿ ምንጣፍ አወቃት፣ እሷን ጠቅልዬ ቦርሳዬ ውስጥ አድርጌ እሄድ ነበር። እና ከመግባባታችን የተነሳ ሁለታችን እግዚአብሔር አግባባንና በሚገርም ሁኔታ እሷን በፊቴ ሞገስ፣ እኔ በፊት ሞገስ አግኝተን እኔ church መስጊድ ስሄድ አብራኝ ትሄዳለች። አትሰግድም፣ በር ላይ ትጠብቀኛለች። እሷ church ስትሄድ አብሬ ትሄዳለሁ እና እ?
አትገቢም? አትገቢም? በር ላይ ትጠብቂያታለሽ ወይስ
እኔ በር ላይ ጠብቃታለሁ። ውጭ ቁጭ ብዬ በር ገብቼ አላውቅም። ፉንጉማኖ church ገብቼ አላውቅም። ውጭ ነው የምጠብቃት። እና ሰዓቴ ሲደርስ አስር ትዝ ይለኛል። 4 ሰዓት አስር ሰላት ሲደርስ፣ የ4 ሰዓቱ ሰላት ሲደርስ እዛ የቸርቹ ሳር ላይ ምንጣፌን ዘርግቼ ሰግድ ነበር። ያለምንም ፍርሃት ማለት ነው። ላመንኩበት ነገር ደፋር ነኝ እኔ። እያዩኝ እኮ ነው። የተለያዩ ወጣቶች ምናምን አሉ የሚሄዱ ምናምን ያዩኛል ማለት ነው። እኔ ግን እሰግዳለሁ። ያመንኩትን በቃ አምኛለሁ፣ አላውቅም። ከዛ ጠቅልዬ አንስቼ እጠብቃታለሁ፣ መልሼ እንወጣለን። ግን እዛው አሁን እዚህ ሀገር ያሉ ጓደኞቿ ነበሩ እዛው አብረው የሚያመልኩ ምናምን fellowship ምናምን አላቸው አይደል? እንደዛ ነገር ከእነሱ ጋር ሁሉ አስተዋወቀችኝ ማለት ነው ከሁሉ ጋር። እና አንዷ እንዲያውም የኔ process ያው ርብቃ አልነበረ ይሄ ስሜ ማለት ነው። እና ርብቃ ምትባላለች እዛ ውስጥ እና ሞክሼ ምናምን ትለኛለች። በዛ ውስጥ በቃ ተግባባን። ብዙ ናቸው፣ ፎቶግራፋቸው አሁን የለም እንጂ ተነስተን ነበር። እነዚህ ከ20 ምናምን ይበልጣሉ ሴቶቹ ማለት ነው። ብዙ ናቸው። እኔም ከእነሱ ውስጥ አለሁኝ እንደዚህ ብዬ ምናምን ማለት ነው። እና ይሄ ሁሉ የእግዚአብሔር ሀሳብ ነበረ እና በሰናይት አማካኝነት ነው እንደዚህ አይነት ነገር ጀምሮ። ከዛ በፊት እኔ ስለ ክርስትና ምናምን ብዙም አልሰማሁም፣ ብዙም አላውቅም። አይገርምህም? የሚሰብኩትን በየመንገዱ ምናምን ብዙ attention የኔ ሳብ አልነበረም። That the first time በሰናይት አማካኝነት፣ ጌታ ባለችበት ይባርካት፣ በሷ አማካኝነት ነው እኔ ክርስቶስን ማወቅ የጀማመርኩት። ግን ከልቤም አልያዝኩትም ነበር ወደ አሜሪካን ስመጣ ዝም ብዬ normally መጣሁኝ።
እዛ ምንም የጀመርሽው ነገር የለም። ትሄጃለሽ፣ ከእሷ ጋር ትመጫለሽ፣ ትሄጃለሽ።
ነገር የጀመርኩት እንዲያውም እከራከራታለሁ አንዳንዴ። ልትሰብከኝ ትሞክራለች ሰናይት አንዳንዴ በጨዋታ መሀል ስትነግረኝ ኧረ እስልምናን የሚያክል ምንም የለም እላታለሁ። እንዴ ምን አነጸበት ከተነገረን አንጻር ከካፊር ጋር አትዋሉ ሁሉ እንባላለን ማለት ነው።
ከካፊር ጋር አትዋሉ።
አዎ፣ አስተማሪያችን ቁርአን አስተማሪያችን ነበረ መሐሙድ የሚባል፣ እሑድ እሑድ ሁሉ የሚመጣ የሚያስተምረን እና ካፊር ክርስቲያን ጓደኛ ኢትዮጵያ።
ናይሮቢ?
ኢትዮጵያ ቤተሰቦቼ ቤት። እና ከክርስቲያኖች ጋር አትዋሉ፣ ክርስቲያን ጓደኛ አትያዙ ይለናል። አትያዙ በፍጹም፣ ከነሱ ጋር ምንም እንትን ህብረት አታድርጉ ይለናል። እዚህ አሁን በእኛ በእምነት ውስጥ ከአህዛቦች ጋር ህብረት አታድርጉ እንደሚባለው ነው። በአጉል አካሄድ አትጠመዱ ይላል አይደለ? ይሄ እንኳን የሚለው ጭራሽ ካፊር የሚባል ነገር አትያዙ ጓደኛ ይለናል። እና ያንን አይምሮ ስላለ ኧረ ምን አገናኘው አልኳት። ካፊርና እስልምና፣ ኧረ እስልምና ብዬ የምል ሰው ነበርኩኝ። እሷም በቃ
Okay። ከዛ እዛም ጋር resist እያደረግሽ ነበር። ከዛ ኬንያ ማነው አሜሪካ መጣሽ። አሜሪካ መጥተሽ ህይወት ተጀመረ።
ተጀመረ።
ከዛ እንዴት ነው ጌታን ያገኘሽው?
Okay, yeah ዳዊቴ፣ ህይወት ተጀመረ። የ first time የመጣው ለታ እንደ ማንም ሰው act ለማድረግ ሞከርኩኝ። ገባህ አይደል? እንደ ማንም እንደሚመጣ ሰው I'm gonna try፣ ገባህ?
ምን
Which is ማለት እንደ ሰው ሄዶ መንጃ ፍቃድ መሞከር፣ መንጃ ፍቃድ ማውጣት፣ ከዛ ደግሞ ኤርፖርት መቀጠር ምናምን። መንጃ ፍቃድ እንትን አልኩኝ፣ የወረቀቱን አለፍኩኝ። የከተማው ላይ ግን አቁም ያለው አቆምኩኝ የከተማውን ለጊዜው። ከዛ ኤርፖርት ምናምን ምናምን ተባለ። ይሄ ወረቀቶች ምናምን ተጨራረሰልኝ ምን አለ። እስከዛ ድረስ በቃ ምንም normal ውስጤ እኮ አለ ያ ነገር፣ ግን ዝም ብዬ አፍኜ ይዤ እና እስልምና አይደለም፣ እስልምናውማ ከወንድሞቼ ጋር ነው።
የእስልምናው?
እስልምናውማ እስላም ነኝ።
አዎ፣ ምን ነው ታዲያ?
ይሄ purpose ማጣት የሚለው ያልኩህ እሱን እኮ ነው የምልህ።
እሱን ነው እኮ የምልሽ።
Purpose ማጣት በውስጥ ያለ ዝም ብዬ act ለማድረግ ያህል ብቻ እስኪ ልሞክረው ብዬ አንዴ መጥቻለሁ። እንኳንም አሜሪካን ገባው ብያለሁ። አሜሪካን እንኳን ገባው። ሲቀጥል ግን እስቲ የ life style ኣቸውን ልሞክረው አልኩኝ። ኤርፖርት ተወሰድኩኝ። የሆነ ተቀጠርኩኝ። ዚንግ ነው ምናምን የሚል ሬስቶራንት የቻይና አዲስ የተከፈተ እዛ ተቀጠርኩኝ። First time cashier ምናምን ሞክሬያለሁ። Cashier በቃ ሰዎች ይደራደራሉ እንደ ጉድ። ከዛ የሆነ ሰዓት በቃ አልተመቸኝም። Discomfortable ተፈጠረ። በቃ ለራሴ ማለት ነው። ያስመሰልከው ነገር አይቀጥልም ማለት discomfort ጀመረኝ። በቃ አልኩኝ I have to get out from here አልኩኝ። በቃ ወሰንኩኝ። በቃ ወስኛለሁ። የሆነ ብቻ ኃይል እንደሚረዳኝ ዳዊት ውስጤ እወጣለሁ አልኩኝ። በቃ ጊዜ አይመቸኝም። I gotta get out of here አልኩኝ። በቃ ከዚህ መውጣት አለብኝ፣ purpose ኤን ማግኘት አለብኝ አልኩኝ። በቃ who I am የሚለውን ገባ። ማን ነኝ እኔ? ለምንድን ነው እንደ ሰው normal መኖር ያልቻልኩት? ለምንድን ነው? እሱ በጣም ጥያቄ ያለብኝ። ጌታ አምላኬ ሆይ እላለሁ። በማምነው ነው፣ አላህ አላህ ነው የምለው በዛ ሰዓት። ለምንድን ነው normal እንደ ወንድሞቼ ዝም ብዬ ሰርቼ እየነዳሁኝ መኖር ያልቻልኩት ለምንድን ነው? ማን ነኝ እኔ? ምንድን ነኝ እኔ? ወይ አትወስደኝ ወይ መኖር አልቻልኩኝ በስርዓት። ምንድን ነው? ለምንድን ቤተሰቦቼ ማስጨንቀው? ገባ ውሳኔ። ቤተሰቦቼ ለምንድን ማስጨንቀው? ምንም ትርጉም የሌለው ህይወት እየኖርኩኝ ጤነኛ ነኝ። ለምን ግን ይሄንን ከአይምሮ ያታወጣው እያልኩኝ ጠይቃለሁ። አንዳንዴ በራሴ ማንም አልናገርም። እኔ ማንንም bother በህይወቴ ማድረግ አልወድም። ዳዊት፣ በተፈጥሮዬ ወንድሜ ሲጠይቀኝ አንዳንዴ እንዲያውም በጽህፈት ነው ልነግረው ሞክረው፣ እንዴ እዚህ አፍሽ እዚሁ እያለ እዚሁ መናገር እየቻልሽ በጽህፈት ሰጭኛለሽ እንዴ ብሎ እንደዚህ ፊቴ ላይ ወርውሮብኝ ያውቃል። ከስራ ካቆምኩ በኋላ ማለት ነው። ለምንድን ነው ስራ ያቆምሽው? ለምንድን ነው ዝም ብለሽ ማትሰሪው ምናምን ሲለኝ ብዬ ጸጥ። ከዛ
አልተረዱሽም።
That's why ቅድም የነገርኩ ማለት ነው። ዶክተሮችም ቤተሰብም limit አለው፣ የሆነ ደረጃ ድረስ ይረዳል። ልክ ሲያቅታቸው ግን done done፣ አትረብሽ ህይወታችን ነው የሚሉ፣ done አለቀ። ይሄ ጌታ ግን እስከዛ ድረስ እየጠበቀ ነበር። በቆረጥኩ አሁን እንዴት ብዬ እንደምነግርህ አላውቅም። ከስጋ ሀገር ወጥቻለሁ። በቃ ባጽም በለው ባጽም በቃ ሰው ለካ ምግብ አይደለም የሚያወፍረው። አይገርምም? ምግብ እኮ እበላለሁ።
መንፈስ
መንፈስ ትክክል ካልሆነ በቃ የሚገርም ነው። እግዚአብሔር ክብሩን ሊገልጥ ነው። የለም ኤርፖርት ማንም አንድ ቀን ታደረ እዛው ወንበር ላይ። ግን ትልቅ ተስፋ ውስጥ እግዚአብሔር ላያስችል አይሰጥም። ተስፋ ግን አለኝ። እውነቴን ነው የምልህ። ኧረ እንዴ ሰው በባዶ ሜዳ እንደዚህ ይደሰታል? በባዶ ሜዳ አምናት ይሄ ደስተኛ ለመሆን የለም። እኔ ጋ ምን አሰብኩ መሰለህ? በጊዜው፣ እውነቴን ነው የምልህ፣ በጊዜው እንዲያውም እኮ ጠባብ ቤት ከመኖር እንዴ እንደዚህ ሰፋ ያለ ቤት፣ ኤርፖርትን እኮ ነው ዳዊቴ። Do I care? Care ሊኖረኝ ትልቁ ፈጣሪ እላለሁ። በቃ አላህ ይሄን ሁሉ የመሰረተ አይደለ እንዴ? ይሄም እኮ የእሱ ነው እላለሁ። ይሄ እኮ የሰው እሱ ሰጥቶኝስ ቢሆን ይኸው እየኖርኩ ነው። ይኸው at least አንድ ቀን አደርኩኝ። Next day ደግሞ ፈጣሪ ያውቃል እያልኩኝ ምንም አልመሰለኝም ዳዊት። ሁለተኛው ቀን መጣ። እሱም ቀን ማንም የለም። በሶስተኛው ቀን ግን ታሪክ ተቀየረ። በሶስተኛው ቀን ዴይሲ የምትባል ዶሚኒካን ሪፐብሊክ እያሯሯጣ መጣልኝ። መጣች። እኔ እዚህ የተቀመጥኩበት ቦታ ቁጭ አለች። ከ duty free ነው የምትሰራው። ለእረፍት ለ break ኳን የመጣችው 30 ደቂቃ። Hi አለችኝ። Hi፣ አላሰብኩም ታሪኬ በሷ ይቀየራል ብዬ። Hi አልኳት። ደክሞኛል። How are you አለችኝ። Hi, good. Oh, ከሀገርሽ ከአፍሪካ ነው የመጣሽው አለችኝ። ስትለኝ ሻንጣዬን አይታ ማለት ነው። አዎ አልኳት። ከዛ break ትንሽ ልወስድ ነው፣ ትቀሰቅሽኛለሽ አንድ 15 ደቂቃ አለችኝ። ችግር የለውም አልኳት። ገና እኮ መሄድ መስሏታል ሰው የሚቀበለኝ። አልጠረጠረች። ተኛች 15 ደቂቃ። ሳልቀሰቅሳትም ተነሳች ራሷ። ከዛ ልቀሰቅስሽ ነበር ከሆነ ምናምን አልኳት። ከዛ no problem, thank you, thank you so much አለችኝ። ከዛ still here አለችኝ እና I don't know, no, still here አላለችኝም። What time you guys you leaving ምናምን አለችኝ ስትለኝ ሳቅኩኝ። Why አለችኝ ስትለኝ አይ የሚቀበለኝ የለም አልኳት። ሀ አለችኝ። What do you mean አለችኝ። በጣም ጎበዝ የእግዚአብሔር ሴት ናት። What do you mean አለችኝ። አይ እንደዚህ እንደዚህ ሄጄ ሳይመቸኝ እንደዚህ ትንሽ discomfort ነበርና ወደ አፍሪካ ሄጄ ትንሽ ራሴ እንትን ለማለት አሁን ስመለስ ወንድሜ አልቀበልም አለኝ አለችላ። That's why we are in this world አለችኝ። ለዚህ ጊዜ እኮ ነው እግዚአብሔር ያስቀመጠን አትለኝ መሰለህ እንዴ አለችኝ። እግዚአብሔር ነበር። ሰው እንዲህ ሊል አይችልም ዳዊት። ለማታውቀው ሰው በአንድ ቀን እንደዚህ ሊል አይችልም እንዴ አለችኝ። በቃ ለዚህ ጊዜ እኮ ነው እግዚአብሔር በምድር ላይ ያስቀመጠን። ምንም ችግር የለውም አታስቢ። አሁን ከስራ ትንሽ ቆይቼ እወጣለሁ። Truck ኤን፣ truck ነው የምትነዳው፣ ከኋላ ክፍት ያለው truck ኤን ይዤ እወጣለሁ። ጭነን ወደ ቤቴ ምንም ችግር የለም ብላ ሳቅ በሳቅ ሆነች። ሳቋ ራሱ ይጋባል አልኩኝ። የህይወት direction እንደተቀየረ ገባኝ። በቃ መጨከን ነበረብኝ። አየህ፣ ልክ ምንድነው አሁን መጽሐፍ ቅዱስ ሳነብ ሳነብ ሲገባኝ ሁሉ ነገር ይያያዝልኛል። በእውነት ነው የምልህ። ልክ ዮናስ በአሳ ሆድ ውስጥ ቆይቶ ከዛ እግዚአብሔር ከዛ ውስጥ ከወጣ በኋላ ምን አይነት decision እንደሚወስድ አስብ። ዮናስ መቼስ ወደኋላ ወደ አሳው ሆድ መመለስ አይፈልግም። ወደፊት ህይወቱን መቀጠል ነው የሚፈልገው። ኢየሱስም መቃብር ውስጥ ቆይቶ እግዚአብሔር glorify ካወጣው በኋላ ወደፊት ህይወቱን እንጂ እዛ grave ውስጥ መግባት አይፈልግም። The same thing what happened here። ሶስተኛው ቀን ላይ እግዚአብሔር ታሪክ ሊቀይር መጣ። እድሉን ሰጠኝ። ይኸው ከፈትኩኝ በር አለ፣ ሂጂ በዛ። የዮሴፍ ታሪክ ድንቅ ነው። እኔ አሁን እሱ እንዲያውም ቅድም እናገራለሁ ያልኩ ስለ እሱ ታሪክ ነው። ዮሴፍን ጨክኖበት ጠልቶት ወይ ደግሞ ቤተሰቦቹን ስለጎዱት አይደለም።
Purpose አለው።
There was a purpose in it። እኔ አሁን ለቤተሰቦች የምላቸው ለዛ ነው እኮ አጥብቄ አንድ ቀንም፣ እውነቴን ነው የምልህ፣ አንድ ቀንም ወንድሜ ምን አለኝ? አሁን በ December በሄድኩ ሰዓት ምን አለኝ? Blame ኡን እንዳለ ረቢ ላይ ሊያደርግ ፈለገ። ጋብዘውኝ ሬስቶራንት ወስደውኝ ማለት ነው ከሚስቱ ጋር። ምን እንዳልኩ ታውቃለህ? ረቢ እኮ ነው ጥፋተኛ አለኝ። የዛኔ ስትመለሺ ከዛ ከ South Africa ቢቀበልሽ ኖሮ ህይወትሽ እንደዚህ ባልሆነ ነበር አለኝ። እንዴ ተሳስተሃል አልኩት። ሰች ተሳስተሃል አልኩት። የረቢም ጥፋት አይደለም፣ የኔም ጥፋት አይደለም፣ ይህ እግዚአብሔር ፍቃድ ነው አልኩት።
ዓላማ ነው።
አልኩት። ሚስቱም ደገፈች። አዎ አለች። እንደዛማ አይሆንም አለች። በፍጹም ሊሆን አይችልም። እንደዛ ረቢ ምንም አላጠፋም። ሁለተኛ ረቢን blame እንዳታረጉ አልኩት። ዮሴፍን እኮ ወንድሞቹ ሲባል እኮ ነውር ነው አይባልም። እግዚአብሔር ያለው ሰው ለማዳን፣ ይሄው ላነበው ያለው 45 አለ፣ ዘፍጥረት 45 ያወጣሁት፣ ሰው ለማዳን አስቦ እነሱን ቤተሰቦቼን አስቦ ነው እኔን that time በዛ መንገድ ሲመራኝ፣ እንደሚባርከኝ አውቆ፣ እንደሚረዳኝ አውቆ፣ እንደሚያግዘኝ አውቆ፣ አቅጣጫ እንደሚያበረታኝ አውቆ፣ ጠንካራ አድርጎ እንደሚያቆመኝ አውቆ እግዚአብሔር የዛኔ እና ረቢን blame እንዳታደርግ አልኩት። የኔ ዮሴፍ ታሪክ መጥቶብኝ ማለት ነው። ከእግዚአብሔር ቃል የተማርኩት በፍጹም አልኩት። ምክንያቱም አሁን እንደዚህ አምሮብኛል የሚያዩኝ የእግዚአብሔር ግርማ ነው የሚታይብኝ። ገባ? እንደዛ ስለሆነ ምንም እሺ አለኝ። በቃ ታው እንደዛ ነው አልኩት። እና ብቻ በአጠቃላይ በዚህ ተጀመረ። ከእሷ ጋር ሄድኩኝ እልሃለሁ። እሷ አጥባቂ ክርስቲያን ነበረች፣ ካቶሊክ ብትሆንም ማለት ነው። ግን በመንፈስ ቅዱስ በልሳን የምትናገር የክርስቶስ አማኝ፣ የምታለቅስ፣ አልቅሳ ማትጠግብ፣ ለክርስቶስ ተደፍታ። እኔ አንዳንዴ ግራ ይገባኝ ነበር። እንዴ አዝና ነው የምታለቅሰው እል ነበር ሳይገባኝ። ረቤካ አለች፣ yes አልኳት። ይሄ ያለችኝ አረሳው። አሁን እንዲህ ሳለቅስ እያየሽኝ ነው አይደል አለችኝ። እያየሽኝ ነው አይደል አለችኝ። አዎ ዴሲ አልኳት። አንድ ቀን ይገባሻል አለችኝ። ማለቅሰውም እንደሆነ አዝኜ መስሎሽ ነው አይደል አለችኝ። እኔ እንጃ አዝነሽ ይሆናል ምናምን አልኳት። የእግዚአብሔር ፍቅር የእግዚአብሔር ብላ አለችኝ። በእውነት ነው የምልህ እንዲህ የሚያንሰቀስቀኝ አለችኝ። ምንም አጥቼ አይደለም Señor አለችኝ። Señor በስፓኒሽኛ ጌታ ማለት ነው። ያ Señor Señor ለእኔ የከፈለው ዋጋ ብላ ስትንሰቀሰቅ አስታውሳለሁ። ለትምህርቴ እንዲሆነኝ እንደገና አንድ ቀን ምን ብላኛለች ማረሳው፣ ረቤካ አለችኝ፣ እማየው በራእይ አለችኝ፣ ከአንደበትሽ የእግዚአብሔር ቃል እንደ ወንዝ። በዛን ሰዓት አንድ ቃል አላውቅም፣ እኔ አንድ verse አላውቅም። ገና እግዚአብሔር በ process ላይ ነው። ገና እንደ ወንዝ የእግዚአብሔር ቃል አለች። Future ሽ እንደ ወንዝ ብላኛለች። አረሳው እና እንደዚህ እንደዚህ አይነት ነገር ትነግረኛለች። በራእይ ታያለች ብዙ ነገር። ጌታ ይባርካት። እና በዚህ መልኩ slow by slow ተማርኩኝ ደህንነት። ባለቤቷ ደህንነት ያስተምር ነበር ካርሎስ፣ በ church ኣቸው ውስጥ ማለት ነው። እሱ ጋር እየሄድኩኝ ጠዋት ጠዋት በመኪና ይዞኝ ሄደ። ከነሱ ጋር በእንግሊዝኛም ቢሆን ተማርኩኝ። ግን መጽሐፍ ቅዱሴን ያው ይሄን ፓስተር እስጢፋኖስ ነው የሰጠኝ፣ ጌታ ይባርከው። ቀስ በቀስ ደግሞ ከዛ እንዲህ እያለ እየቀጠለ እንዳልኩ miraculously ደግሞ ቤታቸው የሚኖሩበት የ5 ደቂቃ walk church ኡ ፓስተር እንድሪያስ 5 ደቂቃ walk በዛ ስናልፍ ነው፣ ግሮሸሪ ነው ምናምን ልንሄድ በመኪና እንዲህ ስናልፍ እንዲህ ስል ነው ኢትዮጵያ Evangelical ይላል። እኔ evangelical የሚለው ምን እንደሆነ አላውቅም ነው በጊዜው ምንም አላውቅም፣ ግን ኢትዮጵያ ያለው ብቻ ያየሁት ነው። ኢትዮጵያ ኢትዮጵያ የሆነ ነገር ኢትዮጵያ አልኩኝ። በቃ ብለት ከውጭ ዜጋዎች ጋር መኖር ስለለመድኩኝ ትንሽ ሀበሻ ስለማንገናኝ ናፍቆት ነገር ነው መሰለኝ። ኢትዮጵያ ሲል ብቻ ሰፍ አደረገኝ። ኢትዮጵያ የሆነ ነገር አልኳት። ከዛ next time check ሳደርግ walk አረኩ መሰለኝ። ኢትዮጵያ Evangelical Church ይላል። አንድ የሮብ ቀን የገባሁት ማለት ነው። አደረሰችኝና ሮብ ቀን ስገባለ ከስር ቢኒያም ማረከኝ እያስተማሩ የተወሰኑ ልጆች ቁጭ ብሎ ይማራሉ። That's the first time I start። ቀጠለ በዚሁ። ተጠምቄ ያለው ብያለሁ። የተጠመኩት በክብር እነሱ ናቸው። እነ ዴሲ ናት ጌታ እንድትጠመቅ ይፈልጋል አለችኝ። በክብር ነው የሚያስጠምቅሽ አለችኝ። አንቺ ያለው purpose እግዚአብሔር አለችኝ። እሷ በዴሲ ብዙ ተናግሮኛል እግዚአብሔር። እንዴ አሁን አንዴ ምን አለችኝ መሰለ፣ እንዲህ እያጸዳው ማለት ነው ቤት ውስጥ የእሷ ቤት እንደዚህ እያጸዳሁኝ እሷም እየጸዳች ማለት ነው። እያጸዳን እንደ family የምንኖረው እያጸዳን ረቤካ አለችኝ። አልኳት። ሁሌ መንፈሳዊ ናት፣ እግዚአብሔር ይባርካት። "Do you think this is your life?" አለች። እኔ ደግሞ ምን ለማለት ፈልገሽ ነው አልኳት ስላት "What do you mean?" አልኳት ስላት "You think this is your life?" አለች። የአንቺ ህይወት አለች። አቤት እግዚአብሔር ያዘጋጀልሽ አለች። የአንቺ ህይወት እግዚአብሔር ያዘጋጀልሽ፣ this is not your life አለች ብላኝ አለፈች። በቃ ዳዊትዬ።
That's good.
እና ክብር ለእግዚአብሔሩ በዚሁ ነው።
በዛ ነው የጀመረው። እግዚአብሔር ይመስገን እዚህ ደረጃ ላይ ደርሰሻል። አሁን ክርስቶስን በደንብ አውቀሻል።
አሜን።
እግዚአብሔር አሰራሩ እንዲህና እንዲያ ነው፣ አናውቀውም እግዚአብሔርን።
አሜን።
እግዚአብሔርን ምንድን ነው የምንለው? ማምለክ ብቻ ነው፣ ማመን ብቻ ነው እንጂ እግዚአብሔር አሰራሩን እናውቃለን የሚል ውሸታም ነው።
አናውቀውም። ውሸታም ነው።
ውሸታም ነው እሱ።
በፍጹም።
እግዚአብሔር እንዲህ ነው እንዲያ ነው ብሎ የሚናገር ማንም አያውቀውም።
በእውነት አናውቀውም። አሁንም አላውቀውም ዳዊት። ገና future ኡን አላውቀውም።
ማንም አያውቀውም።
እሱ እንዴት አድርጎ እንደሚሰራው።
ዮሴፍን እነዛን ሰዎች በግዢ መልክ ባይሰጥ አይተርፍም ነበረ። ለቤተሰቦቹ መትረፍ ለረሃባቸው አይደርስላቸውም ነበር።
አይደርስላቸውም ነበር። አይገርምም?
አናውቀውም አሰራሩን።
በጣም።
የኔን ህይወት እንደዚሁ ነው። ሌላ ጊዜ እናገራለሁ። ብቻ እግዚአብሔር አምላካችን ትልቅ አምላክ ነው።
ሌላ ቀን በምስክር። አሜን።
ትልቅ አምላክ ነው። ብቻ ምንድን ነው የሚል ያለ እሱ እመኑ ነው። እምነት ብቻ ነው የሚፈልገው። ሌላ ምንም ነገር አይፈልግም ከኛ። እኛ ገንዘባችን አይፈልግ፣ አገልግሎት ይሄ እንዲሆንኩለት ምናምን ነገር that's nothing። ለእሱ ትልቁ ነገር እንደሞተልን ማመን ነው።
አሜን።
እሱ ከኃጢአታችን ነፃ አውጥቶን he's our mediator እኮ በመሀል መጥቶ የለየንን ነገር ያስወገደልን ነው።
አሜን።
እሱን ማመን ነው።
አሜን።
እሱን ሌላ ምንም ነገር አያስፈልግም ከኛ።
አሜን።
እና እግዚአብሔር ይመስገን። እግዚአብሔር አሰራሩ ልዩ ልዩ ነው። ሁሉም የየራሱ የሆነ ነገር አለው። ከትናንሾቹ ብዬ የጀመርኩት ይሄ ፕሮግራም ይቀጥላል። የሚፈልጉ ካሉ አለኝ የምናገረው እኔም እንደ ሰው ህይወት ግን ቦታ አጣሁ የሚሉ ካሉ ይደውሉልኝ። ስልኬ 765 910 6553 ነው። 763 763 910 6553። እዛ ላይ ደውላችሁ መጣችሁ የልባችሁን በትንሽ ሚዲያ ከትናንሾቹ ትልቅ ነገር ሊወጣ ይችላል እና ማለት ትችላላችሁ።
አሜን።
እያንዳንዱ ሰው ቢጠየቅ የራሱ የሆነ ታሪክ አለው፣ ግን አይናገርም፣ ይደብቃል።
አሜን። እውነት።
ለእግዚአብሔር ክብር ግን ማውራት ያስፈልገናል፣ መንገር ያስፈልገናል።
አሜን። አሜን።
ሌላው ይድንበታል፣ ሌላው ይድንበታል።
አሜን። ሌላ ክብር የለንም። ክብራችን ኢየሱስ።
የቤኪን የህይወት ታሪክ ስንሰማ አሁን ትልቅ ነገር ነው። ከእስልምና አልቃይዳ በሆንኩ ስትል የነበረች ሰው ነች እና ሌሎችም አሉ ትንንሾቹ ያልታዩ የማይታዩ non high profile የሚባሉ እነዚህ ትላልቆቹን አይደለም። እነሱ ላይ ብቻ እንትን እያልን እኮ እከሌ እንደዚህ ያለ እከሌ እንደዚህ no, just calm down። እግዚአብሔር መላ አለው፣ አሰራር አለው እግዚአብሔር እና እንደዛ ነው የሚሆነው። እግዚአብሔር ይመስገን ስለነበረን ጊዜ።
ሃሌሉያ።
ይቀጥላል ይሄ።
ክብር ለእግዚአብሔር ይሁን።
ክብር ለእግዚአብሔር ይሁን። እስቲ ጸልይና እንጨርስ።
ጸልይ።
ጸልይ።
እሺ፣ ክብር ለእግዚአብሔር ይሁን። ሃሌሉያ። እግዚአብሔር ሆይ ተመስገን፣ ተመስገን የኔ ጌታ ለክብርህ። ይኸው ገና ብዙ ያልተወራለ ግን ክብርህን ቢገልጥ ብዬ እግዚአብሔር ሆይ ታማኝነቴን እንዳላጓድል እግዚአብሔር ሆይ አንተ እንደረዳኸኝ አገር ሁሉ ያውቀዋል። እኔ ራሴ ከልቤ ያውቀዋለሁ እግዚአብሔር ሆይ። ስለዚህ ለሌሎች መዳን ምክንያት ቢሆንልኝ እግዚአብሔር ሆይ ለዝቅተኞች በአሁኑ ሰዓት አቅም ላጡ እኛን ይረዳናል እንዴ ብለው ለሚሉ እንደው ማጽናናት ቢሆን በጌታ በኢየሱስ ክርስቶስ ይኸው ለክብርህ ተናግሬያለሁ። አንድ ነፍስ ብትሆን ሰምታ ትጽናና በጌታ በኢየሱስ ክርስቶስ ስም።
አሜን።
ይህን ስለምታደርግ እግዚአብሔር አመሰግናለሁ።
አሜን።
ዳዊቴንም ባርከው፣ ይህንን ያሰበውን እቅዱን እግዚአብሔር ሆይ እንደ ፍቃድህ ከመድረሻው አድርስለት።
በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።